አንዴ ካሜራውን አጥፋውና ፍቅረኛ ነች ተዋውቀት እያልኩ ነው። ፍቅረኛ ነች እያልኩ እኮ ነው። ፊሽ እኮ በቃ ማስተዋወቅ አልነበረብኝም ነው፣ ማስተዋወቅ አልነበረብኝም ነው ወይ?
እኮ ማላውቀው ነገር ተፈጥሮ ነው።
ትፈልጋታለሽ?
እና ቀለል አድርገህ ምንድን ነው የምታወራው? ቤዛ ካንተ ጋር ትሁን፣ እኔ ከሷ ጋር አልፈልጋትም።
ትፈልጋታለህ ወይ? እሺ፣ አንቺ ትፈልጊዋለሽ?
ቤዛም በሷ ለወጥካት ነው።
እወድሃለሁ፣ እወድሃለሁ። በቃ ከዚህ በላይ መጨነቅ አለብኝ ብዬ አላስብም።
ምን?
እወድሃለሁ።
እወድሃለሁ ማለት
ወድጄሃለሁ።
ማለት ወድጄሃለሁ ማለት ምን ላይ ልኑር፣ ምን ላይ ልኑር ታውቂያለሽ?
ምን ማለት ነው?
ወድጄሃለሁ የምትይው መተሽ እኔ ምን ላይ እንዳለው ታውቂያለሽ? አንቺ ንገሪኝ፣ ታውቂያለሽ ወይ?
ለምን ትመታኛለህ?
እኮ ምን ላይ እንዳለው ታውቂያለሽ ወይ?
ስሜቴን መናገር አለብኝ እኮ፣ አስጨነቅከኝ
እኮ እኔ ምን ላይ እንዳለው ታውቂያለሽ ወይ? ከመንገድ መተሽ እወድሃለሁ
ነው እኮ ይሄ አንተ አይደለም እንዴ? ሀሳቤን share ማድረጌ ክፋት አለው?
ክፋት አለው ለኔ። አዎ፣ ቀብረር ብለሽ እወድሃለሁ ትያለሽ እንዴ? ለዚህ ነው የመጣሽ ሰው አስቸግረሽ ምናምን። አንተ እንደዚህ አይነት ነገር ነው የጠራኸኝ ነው ታውቃለህ ወይ? ለእንደዚህ አይነት ነገር ነው የጠራኸኝ?
ማግኘት ፈልጋለሁ ስላለችኝ እኮ ነው።
እናትህ አንተ ራሱ
ለምን አትረጋጋም? ምንድን ነው የተፈጠረው?
አንተ ራሱ
እኮ ላና ተረጋግተህ አውራ እንጂ።
ያለሁበት ሁኔታ መረዳት
እኮ ምንድን ነው? እሺ ተረጋግተህ አውራ። ምን እንዴ?
ያለሁበትን ሁኔታ መረዳት ያቅትሃል ወይ አንተ?
እኮ ምን አይነት ሁኔታ ላይ እንዳለ ካላውቅም
እንደዚህ አይነት ሁኔታ ላይ ለምን ትጠራኛለህ? ያለሁበትን ሁኔታ መረዳት ያቅትሃል ወይ?
ማግኘት ፈልጋለሁ እኮ ነው ያለችው። እንዴ?
ራስህን እንደምታየው።
ሰላም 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 ሰላም፣ ውድ family ዎች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ወደ እናንተ ይግባ። አመቱ እንዴት ነው? መስከረም ወር እንዴት ነው? እኛ ጋር አሪፍ ነው እግዚአብሔር ይመስገን። እንግዲህ በዚህ አመት ብዙ ነገሮችን እንሰራለን ብለን ከእግዚአብሔር ጋር ተስፋ እናደርጋለን። ዛሬ በፊሽ ቤት ነው የመጣሁት። ፊሽ ታውቁታላችሁ፣ ከኔ ጋር የሚሰራው ልጅ የነበረው ጓደኛዬ ነው። ከዚህ በፊት ከቤቲ ጋር ያለመግባባት ብዙ ነገሮች ተፈጥሯል። ግን እርቅ አውርደን ከእንደገና ጓደኛሞች ሆነን አሪፍ ጊዜያቶችን እያሳለፈን እንገኛለን። እንግዲህ ዛሬ በአዲስ ሀሳብ ወደ እናንተ ተመልሼላችኋለሁ። ፊሽን ጠርቼዋለሁ፣ ይመጣል እና ሌላ ደግሞ እንግዳ አለ፣ ሌላ ትልቅ እንግዳ አለ። አውርታኝ ነበር፣ ደውላልኝ አውርታኝ ነበር እና ስልኬን ከየት እንዳመጣችው አላውቅም። ደውላ አውርታልኝ ነበር እና ፊሽን ማግኘት ፈልጋለሁ፣ ከፊሽ ጋር ማውራት ትፈልጋለች። አሁን እንደመውደድ ነገር ትወደዋለች መሰለኝ እና የፊሽን ቁጥር ደግሞ እኔ መስጠት አልፈለኩም። ምክንያቱም የሰው ልጅ ያለ ፍላጎቱ የሆነ ነገር ስታደርጉት ሊደብረው ይችላል በሚለው እና ሁለቱን ግን ለማገናኘት ዛሬ ፊሽ አያውቅም፣ እሷ እንደምትመጣ ምናምን ነገር አያውቅም እና ማግኘት ፈልጋለሁ ብቻ ነው ያልኩት እና እሱም ይመጣል፣ እሷም ደግሞ ትመጣና ያለው ነገር በግልጽ ታወራለች። እኔ በስልክ ትንሽ ነገር ብቻ ነው ያወራችኝ፣ በደንብ detail አላወራችኝም እና ያለው ነገር በደንብ ትነግረኛለች። ዛሬ ለፊሽ ያለው ነገር ትነግረዋለች። ፊሽ አላቅም አሁን ለምን አይነት ውስጥ እንዳለ አላቅም፣ ከቤቲ ጋር ምናምን ብቻ ምን አይነት ነገር ውስጥ እንዳለ አላቅም፣ አልነገረኝም። እሷ ግን ማግኘት ፈልጋለሁ ነው ያለችኝ። ፊሽን ማግኘት ፈልጋለሁ፣ ከቻልክ አገናኘኝ፣ ቪዲዮ ላይ አብራችሁ አይቻችሁ ነውና አገናኘኝ ነው ያለችኝ። So እኔ ሁለቱን ለማገናኘት ዛሬ እዚህ ተገኝቻለሁ እና የፊሽን ቤት subscribe ያላደረጋችሁ ሁላችሁ የኛ family ዎች ሁላችሁም subscribe እያደረጋችሁ አሁን almost 7000 ነው ምናምን ነውና subscribe ብዙም አልሄድም፣ 10,000 20,000 እያለ እንዲያደግ ፈልጋለሁ። ምክንያቱም ፊሽ ጥሩ ልጅ ነው፣ እናም ጠንካራ ሰራተኛ ነው፣ መስራት የሚችል አቅም ያለው ልጅ ነው እና ሁላችሁም እኛን የምትወዱ የኔ family ዎች ሁላችሁም ፊሽን subscribe እያደረጋችሁ አበረታቱት። ልጅቷ ያው መታለች። እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለሁልህ።
አለ ካሜራ ይዤ ነው የጠበኩሽና ያው እኔ ሙሉ ነገሬ በካሜራ ነው እና ደብርሽ ከሆነ መጥፋት ይችላል።
አይ ችግር የለውም። ችግር የለውም።
የፊሽ family ዎች አሉ፣ እሱን የሚወዱ እሱን የሚያደንቁ ምርጥ እንቁ ቤተሰቦች ናቸውና ለዛ ነው ካሜራ ይዤ የጠበኩሽ እና ደህና ነሽ?
አለሁልህ። ደህና ነህ?
ሁሉ ሰላም
ደህና ነኝ።
ይሆነሽ እና በስልክ አውርተሽኛል አንዳንድ ነገር ፊሽን ማግኘት እንደምትፈልጊ እና ብቻ አላቅም አንቺ ላይ ውስጥሽ ላይ ያለው ምን አይነት ስሜት እንደሆነ አላቅም፣ ግን ለእኔ ንገሪኝ አለሽ። ምክንያቱም እኔ ምንም ቤት አይደለሁም፣ አይመለከተኝም። So ፊሽን ስለሆነ የፈለግሽው ለፊሽ ያለው ነገር እንድትነግሪው እፈልጋለሁ። እሱን ጠርቼዋለሁ፣ ይመጣል። እንድትደነግጭም ሆነ የሆነ ነገር እንድትሆኝ ምንም ነገር አልፈልግም። ምክንያቱም ዛሬ ነው እድል ያለሽ፣ በእድልሽ ላይ ደግሞ መጠቀም ከቻልሽ already የራስሽ እንትን ነው ውሳኔ ነውና ይመጣል። ሁሉም ነገር ያለው ነገር ለሱ ብትነግሪው አሪፍ ነው።
እኔ እንጃ ፊሽ ምን አይነት አላቅም፣ ምን አይነት ሁኔታ ውስጥ እንዳለ አላቅም። ፊሽ አሁን ላይ so አንቺ ግን የት ነው ግን የምታውቂው? Normal ቪዲዮ ላይ ብቻ ነው የምታውቂው ወይስ ቪዲዮ ላይ ብቻ ነው የምታውቂው?
አንተ ጋር በብዛት አያቸዋለሁ። So ለዛ ነው እንትን ያወራው።
የኔ ቁጥሬን ከየት ነው ያገኘሽው? በዚህ ቤተሰቦች የኔ ቁጥር ከየት ማን ማን እንደሚሰጣችሁ እባካችሁ እባካችሁ ቁጥሬን የምታውቁ ሰዎች ቁጥር አትስጡብኝ፣ በእግዚአብሔር ተቸግሬያለሁ። እና በዚህ አጋጣሚ መልእክቴ ነው። በዛሬ ያገኘሽ የት ነው ግን ያገኘሽ ቁጥር?
ያው እንግዲህ እሱ private ሊሆን ይሻላል።
Okay እሺ። እና ውድ family ዎች እንግዲህ ያው ልጅቷም ደስ ደስ አላት።
ለሱ ትመጥናለህ።
እኔ እየጀረጀርኩሽ እኔ ፍቅረኛ ያለኝ ሰው ነኝ። ግን ፊሾ ጥሩ ልጅ ነው፣ ባይዘ በጣም ጥሩ ልጅ ነው። እንደምታስቢው አለ አንዳንዴ social media ላይ የምታየው ነገር እና normal life ኣችን ላይ ያለው ነገር ደግሞ የተለያየ ነገር ነው። በ social media ስሜታዊ ሆነን የሆነ ነገር ልንናገር እንችላለን፣ የሆነ ነገር ልናደርግ እንችላለን። ግን normal life ኣችን ደግሞ መተሽ ስታዩ ጭራሽ የተለያየ ነገር ነው። ፊሽ ከኔ ጋር ሲጣላ ነበር፣ ብዙ ነገር ሲያደርግ ነበር። እኔም እንደዛውና በዛ ሰዓት የሰው ልጅ ይገምትሻል። ስትጣይ ደግሞ በመጥፎ ነገር ነው የሚገምትሽ እና ፊሽ ደግሞ እንደዛ አይነት ልጅ አይደለም። በጣም ጥሩ ልጅ እና የተረጋጋ ልጅ ነው። አንቺም እሱን አስበሽ መሰለኝ። ማነው ግን የነገረሽ?
ታውቆኝ ነው መሰለኝ።
ይሁን እሺ። እና ፊሽን ጠብቀውና ያለው ነገር በስነ ስርዓት ሳትደነግጪ ሁሉም ነገር በስነ ስርዓት እንድትነግሪ እፈልጋለሁ። ይሄ ነው እድል ያለሽ፣ ዛሬሽን ተጠቀሚበት። የፊሽ የራሱ ህይወት ነው፣ እኔም የራሴ ህይወት ነው የምኖረው። So አንቺም እንደዛው። እኔ ማገናኘት ብቻ ነው የምችለው። እሱን መጫንም ሆነ የሆነ ነገር ማድረግ ምናምን ነገር አልችልም። ምክንያቱም የራሱ ውሳኔ እሱ ነው የሚወስነው። ትልቅ ልጅ ነው፣ ነገሮች የሚያገናዝብ ልጅ ነው እና በራሱ መንገድ የሚመራ ልጅ ነው። ስለዚህ እኔ አገናኝሻለሁ ብዬሽ ነበር፣ ቃል እንደገባሁልሽ ያው ዛሬ አገናኝሻለሁ። እንዳትፈሪ ነው። በተደጋጋሚ የምነግርሽ ለምን መሰለሽ? የውስጥሽን አውጥተሽ እንድትናገሪ ስለፈለኩ ነው። አንዳንዴ የሆነ ተደባብቆ ምናምን ነገር ጊዜ ይፈጃል። በጊዜ ማለት ውስጥ ደግሞ ብዙ የምናጣቸው ነገሮች አሉ። ዛሬ መግደል እየቻልን የሆነ ነገር ዛሬ መቆጫት እየቻልን ነገ ነገ ስንለው ነገሩም እያባባስ ነውና እያከረረ ነው ይሄዳል እና ድጋሚም ላታገኘውም ስለምትችይ እሱም እምቢ ስለሚችል እና ያለሽ ነገር ውስጥሽ ላይ የሚሰማሽ ነገር ሁሉም ነገር ፊሽ ሲመጣ ሳትፈሪ ሳትደነግጪ ሁሉም ነገር ንገሪ። እንደምትወጂው ለእኔ እንደነገርሽኝ ሁሉም ነገር ልክ ፊሽ ሲመጣ ሁሉም ነገር ንገሪ። ከዛ የራሱ የሆነ መልስ ይመልስልሻል። አይ እኔ አጠገቤ ላይ ሰው አለ ሊልሽ ይችላል፣ ወይ የሆነ ነገር ሊልሽ ይችላል። So ራሱ ነው የሚያውቀው እሱ ነው።
እሺ።
አትደነግጭም
መሰለኝ።
እና ቤተሰቦች እንግዲህ ያው ልጅቷ እንዳያችኋት እቺ ናት። ግን እስካሁን የረሳሁት ነገር እግዚአብሔርን አንተ እስማ በሌላ ነገር አይምሮ እንትን ብሏል አሉ። ስምሽን ንገሪያቸው።
ቃል ኪዳን።
ቃል ኪዳን፣ ቃል ኪዳን ትባላለች። ሰዎች ቃል በማለት ጥሯት ወይም ደግሞ እና ቃል እያላችሁ ጥሯት። ቃል ኪዳን ነው ስሟ። ግን በጣም እየተሽኮረመመች ነው። በስልክ እኮ በጣም ስንት ሰዓት እንዳወራችን ስንት ደቂቃ ሙሉ፣ ግን እዚች ጋር ጭራሽ እንዲህ ሁላ ነው ወደ ካሜራ የቆመችው። ያው ካሜራው ከነበረሽ ይጠፋል።
አይ ችግር
አይ በጣም እየተሽኮረመምሽ ነው። አሁን ፊሽ ሲመጣሽ እንደዚህ ነው የምታወሪው። እኔ ሁላ እሱ ሲመጣማ ዝም የምትይ ይመስለኛል።
አይደለም አይደለም፣ ፍርሃቱ ነው።
እኮ እንዳትፈሪ እኮ just እንደ family እኛ family ዎች ነን። እህት ወንድም ምናምን ሊኖርሽ ይችላል። እንደዛ ነገር ይህንና ያለው ነገር fix አድርጊና ፋበይ ፊሿም መታለች። ፊሾ ወንድም አለ እንዴት ነህ?
እንዴት ነህ?
ተዋወቃት።
ሰላም፣ ደህና ነህ?
ናስ እዚህ ጋር ወንድም አለ ናስ እዚህ ጋር።
እዚህ ጋር ምን?
ትፈራለህ እንዴ? ሴት ልጅን ትፈራለህ?
ኧረ ታውቀኛለህ እኮ ምን ሆነህ ነው?
እኮ ትፈራለህ። ሰላም በላቸው። አንተ ቤት ነው ያለው።
ኧረ እንዴት ናችሁ ውድ family ዎች፣ ደህና ናችሁ ወይ?
ማርያም ሰላም በላቸው።
እኔ ያለው ፈጣሪ ይመስገን ጠፍቻለሁ።
ደግሞ ተናደዋል። ለምንድን ነው ፊሽ ማይሰራው ቪዲዮ እያሉ ነውና ለምን ነው ቪዲዮ ማትሰራው?
ቪዲዮ ማልሰራው
ቻናልህን ቶሎ ቶሎ ማሳደግ አትፈልግም? Family ን ማፍራት አትፈልግም?
እፈልጋለሁ።
እና ለምን ነው እሺ፣ ቶሎ እኔ እያፋጠጥኩ ንገራቸው።
Subscribe ኡም አልሄድም አይተዋል።
Subscribe ስትሰራበት ነው የምትሄደው።
እሰራለሁ እሰራለሁ።
ለምን ነው የማትሰራው?
ይኸው ከዚህ በኋላ ተመልሻለሁ።
ተናገር አሁን።
ለጠፋሁበት በጣም ይቅርታ። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ባላችሁበት ሁሉ ሰላማችሁ ይብዛ። አሁን ተመልሻለሁ። ከዚህ በኋላ አልጠፋም።
እሺ
ምንድነው ምን ባላችሁበት ሰላማችሁ ይብዛልኝ። ከዚህ በኋላ አልጠፋም። እስካሁንም ለጠፋሁበት በጣም በታላቅ ይቅርታ ተመልሻለሁ።
እና ዛሬ አንድ ነገር
ምንድን ነው የምትሽኮረመመው?
አይ ስለ ከዚህ በፊት ብዙ ነገሮች አለመግባባቶች እናንተ ተፈጥሯል እና በቤዛም ዙሪያ ቤዛ አንተ ጋር እንድትሆን ብዙ ነገር እያደረክ ነበር፣ ወይም ደግሞ በቃ treat እንደማድረግ ምናምን ነገር ብዙ ነገር እያደረክ ነበርና በዛ መሀል ውስጥ ያለመግባባት ነገር ተፈጥሯል።
ተፈጥሯል።
እና እሱ ዛሬ ላይ እኔና ቤዛ ላይ ያለመግባባት ነገር ስለተፈጠረ ሰው ላስተዋውቅ ነው የመጣሁት። So ፍቅረኛ ነች እና አዲሷ ፍቅረኛ እንድትተዋወቀኝ ስለፈለኩ ነው። አንዴ ካሜራውን አጥፈውና ፍቅረኛ ነች ተዋውቀት እያልኩ ነው።
ቤዛስ?
ቤዛ ካንተ ጋር እንድትሆን ነግሬያታለሁ። ከፊሽ ጋር መሆን አለብሽ አንቺ፣ እኔ አዲሷ ፍቅረኛ ናት ብዬዋለሁ።
ማለት እኔ ከቤዛ ጋር
ከቤዛ ጋር ፍቅረኛ እንድትሆን ፈልጋለሁ። እኔ ደግሞ ከእሷ ጋር ፍቅረኛ መሆን ፈልጋለሁ።
ምን አለኝና ነው ከቤዛ ጋር መሆን?
አንቺ እኔን አታይኝም፣ እሱ ነው እንዴ የምታየው?
እንዴ አንተ ያማል በሽተኛ ነህ።
ለምንድን ነው እሱ የምታየው? ፍቅረኛ አይደለሽም? እሱን ነው የምታፈቅሪው ከኔ ይልቅ? አይ
አይ እኔ የማላውቀው ነገር አዲስ ነገር ተፈጥሮ ነው ከነ ቤዛ ጋር ምናምን ማላውቀው ነገር እኮ ማላውቀው ነገር ተፈጥሮ ነው።
ፍቅረኛ አይነት እያልኩ እኮ ነው። ፊሽ እኮ በቃ ማስታወቅ አልነበረብኝም ነው ማስታወቅ አልነበረብኝም ነው ወይ እንዴ? በቃ ቤዛ ካንተ ጋር መሆን ፈልጋለሁ። ነይ፣ ምን ችግር አለው?
ቆይ እስቲ ነይ ምናምን አይደለም። ቆይ እስቲ
አንቺ አትመጭም ነው ከኔ ጋር መሆን አትፈልግም?
ከቤዛ ጋር ምን ተፈጥሮ ነው?
ለምን እሱ የምታየው?
ቤዛም አላሳወቀችኝም። አንተም አሁን ገና ነው እየነገርከኝ ያለው። ምን ተፈጥሮ ነው ከቤዛ ጋር?
በቃ ጓደኛዬ ስለሆንክ አዲሷ ፍቅረኛዬ ተዋወቃት እያልኩ ነው።
ቤዛን ጥላሃት እኔ አዲሷን ልተዋወቃት ዝም ብዬ ልተዋወቃት?
ቤዛ ለምን እጠላታለሁ? ካንተ ጋር ትሆናለች።
ለምንድን ነው ከኔ ጋር የምትሆነው?
ከኔ ጋር ሲጀመር እሷ አንተን ነው እያየች ያለችው።
አንተ በሽተኛ ነህ እንዴ?
ለምን እንደምታይቅ አልገባኝም። ቤዛ ከዚህ በፊት ትፈልጋት ነበር አይደል?
አልፈልጋትም፣ አልፈልጋትም። እኔ ከአንተ ጋር እንድትመለስ ምናምን ያደረኩት ነገር ነው እንጂ ምንም ነገር የለኝም።
ማለት
ምን ኖሮኝ ነው የምፈልጋት?
አንቺ ምንም አታወሪው? እሱን ነው የምትፈልጊው?
የተነጋገርነው እንደዚህ ነው እንዴ?
የተነጋገርነው እንደዚህ ነው ወይ? በቃ አውሩ፣ አይ አውሩ። ሁለታችሁ ሲጀምር አብራችሁ መሆን ፈልጋችሁ መሰለኝ ነው። እንደዛ ነው።
አንተ ያማል እንዴ? በሽተኛ ነህ?
ታውቃታለህ?
እኔ ታውቃታለህ። አንተ አይደል እንዴ የመጣሃት
እንዴ? ትፈልጋታለህ?
እና ቀለል አድርገህ ምንድን ነው የምታወራው? ቤዛ ካንተ ጋር ትሁን፣ እኔ ከእሷ ጋር አልፈልጋትም።
ትፈልጋታለህ ወይ? እሺ፣ አንቺ ትፈልጊዋለሽ? ስለዚህ እየዋሸሽኝ ነበር ማለት ነው እ እየዋሸሽኝ ነበር ወይ?
ምን ተው፣
ቆይ ቆይ፣ እሱን እየፈለግሽው ለምን እኔን እፈልጋለሁ አልሽ?
እሷን ልጠይቃት፣ እሷን ልጠይቃት።
ተረጋጋ።
ምንሽ ነው ምንድን
ምንም አይደለም።
የምታስጨንቃት? ምንሽ ነው የምትላታለህ እንዴ? ፊሽ ምን እያረካት ነው ልጅቷ?
ቤዛም በሷ ለወጥካት ነው።
ያለ አንተ አሁን ሌላ ነገር እንዳወራ አታድርጊ። አንቺ ግን ለምን ነው የሚዋሸሽኝ? ለምን ነው ያሸሽኝ? ለምን እፈልግሃለሁ አልሽ?
እሺ አንተም ለምንድን ነው ያልነገርከኝ?
እሱን እየፈለግሽው ለምን እኔን እፈልግሃለሁ አልሽ?
ለምንድን ነው ያልነገርከኝ አንተ ከቤዛ ጋር መጣላትህን?
አሁን እየነገርኩህ እኮ ነው።
አዲስ ሴት አምጥተህ እያስተዋወቅከኝ ነው የምትነግረኝ?
አሁን እየነገርኩህ ነው። አዎ መፍትሄ አይደል እንዴ? ግን አንቺ እንደዚህ አይደረግም። እሺ እሱን የምትፈልጊ ከሆነ እሱን እፈልገዋለሁ ነው የምትይው። እሺ እኔ ለምን እዚች ጋር ማለት ታስገብኛለሽ? አታወሪም እንዴ? ምን ይዘጋሻል እንዴ? ለምን አታወሪም? እና ለምን ይዘጋሻል እንዴ?
አይ ተቀየርክ።
ተቀየርክ ትላለች።
አንተ ያማል እንዴ? በሽተኛ ነህ ግን።
አንተ ነው እንድትሰድበኝ አልፈልግም። በመጀመሪያ ደረጃ
ጤነኛ አይደለም። ስድብ አይደለም እኮ ስድብ አይደለም።
እንዴ ተግባባን አይደለም ማለት ነው።
ከዚህ በላይ ምን መግባባት አለ? ነገርከኝ እኮ አዲስ ሴት አመጣ ቤዛን ተውካት።
ሁለታችሁ አውሩ፣ በቃ ችግር የለውም። ተው
እኔ ቤዛን አወራታለሁ።
ተው አውራ አውራ።
ምንድን ነው የሚለው? ምንሽ ነው የምር አዲሱ ፍቅረኛው ነሽ አንቺ? ቤዛን ትቶ ከአንቺ ጋር ሆኖ ነው እና ምንድን ነው
ፊሾ ፊሾ brother brother prank prank ተደርጋል ወንድም አለም።
ዘላለም አለምን መጃጃል በእናትህ።
እሷንም ነው prank ያደረኳት ቤተሰቦች ነኝ።
ቤዛ አለች ነው
የለችም። ሁለታችሁ prank አደረኩ አለች ከኔ ጋር ነች።
እኮ ቤዛ አለች ከአንተ ጋር
Prank ተደርጋል ወንድሜ። እንግዲህ ቤተሰቦች እናንተንም ነው prank ያደረኳችሁ። መጀመሪያ ላይ prank አደርጋለሁ ብዬ አልተናገርኩም። እሷንም አልነገርኳትም prank እንደማደርግ እና እሷም በጣም ግራ ተጋብታ ነበር፣ እያያችኋት ነበር። እና prank ተደርጋችሁ ሁለታችሁ
ግን ለአንተ ሰው ምናምን ማስቸገር ጀመርክ።
ይቅርታሽ ማርያም ማርያምን ይቅርታ። እሷ አላወቀች ታውቃለህ። ሌላ ነገር ነው እያወራን የነበረው እና በድንገት አንተ ስትመጣ ስትቀያየር እና አሁን ወደ ቁም ነገሩ ስንገባ ቤተሰቦች ፊሹ ቃል ኪዳን ትባላለች።
እሺ ፊሽ እባላለሁ።
እና እና እኔም አላውቃትም፣ ለእኔም እንግዳ ነች። ስለ ዛሬ ነው በአካል ያገኘኋት። በስልክ ተደዋውለን ነበር። So አንተን እንደምትፈልግ እና አንተን ማግኘት እንደምትፈልግ በተደጋጋሚ እየደወለች ነበር እኔ ጋር እና እኔ ደግሞ አልተመቸኝም ነበር ያለሁበት ሁኔታ፣ እናንተን ለማገናኘት ምናምን ነገር ጥሩ mood ላይ አልነበርኩኝም። So አንተ ጋርም ከተደዋወለን ትንሽ ቆይተናል እና እሷ እየደወለች በጣም ስታስጨንቀኝ ለምን አላገናኛችሁም ብዬ ዛሬ
እና መጀመሪያ ስጠራኝ አትነግረኝም?
ምን ችግር አለ? አይ ስለ እሷ ማግኘት ነው የምትፈልገው፣ የሆነ ነገር ማውራት ትፈልጋለች አንተን። አንተ ያለህበት አሁን ላይ ምን አይነት mood ላይ ወይም ምን አይነት ሁኔታ ላይ እንዳለ አላውቅም። So እሷ ግን በጣም ስላስጨነቀችኝ ፊሽን ማግኘት ፈልጋለሁ በጣም ማለት ነው። እንደዚህ እንደማወራ ነው በጣም እያስጨነቀችኝ ነበርና ለዛ ነው። ከፈለጋችሁ እኔ ልሂድላችሁና ያለው ነገር አታውሪው። ቅድም እንዳልኩሽ ያለው ነገር በስነ ስርዓት አውሪው። እኔ መሄድ ካለብኝ ልሂድ፣ ካሜራውን ከፈለጋችሁ መጥፋት ካለበት ይጥፋ።
አንቺ ይደብርሻል?
ያለው ነገር በስነ ስርዓት አታውሪ፣ አታስጨንቀት ደግሞ።
አላስጨንቃትም።
Prank ነው።
እሺ፣ እንዴት ነሽ?
ደህና ነኝ።
ምንድን ነው እሱም አስጨነቀኝ። ምንድን ነው ልታወሪኝ የፈለግሽው? ምን እየተሽኮረመምሽ ነው?
አይ ሳይሆን።
አትሽኮርመሚ፣ ቀለል አድርገሽኝ። እኔ ቀለል ያልኩ ሰው ነኝ። ቀለል አድርገሽ ረጋ ብለሽ አውሪ። ማውራት የምትፈልጊውን በሙሉ አውሪ። ቀለል አድርገሽኝ፣ አትሽኮርመሚ። ውስጥሽ ያለውን ነገር ንገሪኝ፣ ችግር የለውም። እኔ እሰማሻለሁ፣ እረዳሻለሁ። ኤፍሬም ገብቶኛል ሲጠራኝ። እኔ ብዙ ነገር ነው ጥዬ የመጣሁት። አስቸኳይ ነገር ነው፣ ትልቅ ሰው ይፈልግሃል ምናምን ብሎ ነው የጠራኝ።
አዎ እሱን አውቀዋለሁ፣ ግን አንተ ከመጣ በኋላ ያስፈራል ትንሽ።
ምን አስፈራለሁ? እኔ የማስፈራው ነገር አለ? አስፈራለሁ? ፊቴ ያስፈራል
ሳይሆን እኔ እንጃ ብቻ ፈራሁ።
ምንድን ነው ያስፈራሽ? ንገሪኝ፣ አትፍሪ። ንገሪኝ፣ ምንድን ነው ያስፈራሽ? ካሜራው ነው? እኔ ነኝ ያስፈራሽ?
አይደለም።
አትሽኮርመሚ፣ ንገሪኝ። ችግር የለውም፣ ችግር የለውም። እኔ እረዳሻለሁ። ንገሪኝ ልስማሽ። ከዛ ድረስ አዲስ ሰው አለ፣ ትልቅ ሰው አለ ምናምን ተብዬ ነው የመጣሁት። በጣም የሚጠብቅ ሰው አለ ምናምን ተብዬ ነው የመጣሁት። ሰው አንቺ ነሽ ስመጣ ብዙ ነገር ነው ጥዬ የመጣሁት እና ንገሪኝ፣ አታስጠብቂኝ። ቅድሚያ ጥያቄ። እሺ፣ ተይው፣ እኔ ላስጀምር። የት ነው የምታውቂኝ?
ቲክቶክ ላይ ቪዲዮ ያለው ያንተን ከኤፍ ጋርም አያችኋለሁ አንድ ላይ። ከዛ በቃ ያለውን ሁኔታ ኤፍሬም ጋር አወራን ምናምን አንተ እንዲያገናኝ ብዙ ነገር አውርተናል ከሱ ጋር። So አንተ ስትመጣ ግን የሆነ የሚያስደነግጥ ነገር አለ። ለዛ ነው የፈራሁት።
ቪዲዮ ላይ ብቻ ነው የምታውቂኝ ነው?
አንተ? አዎ።
ሌላ ቦታ በአካልም ምናምን ምናምን አታውቂኝም እኮ። ምን ያስፈራሽ ታዲያ?
እኮ ታዲያ መጀመሪያ ዛሬ ስለተገናኘን ነው ትንሽ የፈራሁት።
የመጀመሪያሽ ስለሆነ ነው የፈራሽ። ችግር የለውም። እሺ ንገሪኝ። አሁን እኔ ሳላይሽ ይኸው እንደዚህ እያየሁ ንገሪኝ።
ያንተን ቪዲዮ ብቻ ነው የምከታተለው ማለት ይቻላል። ሁሌም ያንተን ቪዲዮ ብቻ ያለው ከእሱ ጋር ያላችሁትን ሙሉን አያለው እናም እሱን አስጨንቄ ያገኘው የሆነ ነገር ልነግርህ ነው።
እሺ ንገሪኝ፣ እኔም እየሰማሁሽ ነው።
ኦንላይን ባይሆን ራሱ ስልኬ ላይ ጭኜ ያንተን ቪዲዮ ብቻ ነው የማየው።
ለምን ማለት እኔ እንጃ፣ ግልጽ አድርገሽ ንገሪኝ። ለምን?
ትመቸኛለህ ነገር so ምን ብዬ ላስረዳ? ፈራሁ በጣም በቪዲዮ ራሱ።
ምን ያስፈራሽ? እሺ አይኔ ነው ፊቴ ነው? ልዙርልሽ
ይሻለኛል መሰለኝ።
ልዙር ልዙርና አውሪ። እሺ ይኸው ዞር። አላይሽም፣ ንገሪኝ።
እወድሃለሁ፣ እወድሃለሁ። በቃ ከዚህ በላይ መጨነቅ አለብኝ ብዬ አላስብም። እወድሃለሁ።
ምትዩ የምርሽን ነው ማለት እወድሃለሁ ማለት?
ወድጄሃለሁ።
ማለት ወድጄሃለሁ ማለት ምን ላይ ልኑር ምን ላይ ልኑር ታውቂያለሽ?
ምን ማለት ነው?
ወድጄሃለሁ የምትይው መተሽ እኔ ምን ላይ እንዳለው ታውቂያለሽ? አንቺ ንገሪኝ፣ ታውቂያለሽ ወይ?
ለምን ትመታኛለህ?
ምን ላይ እንዳለው ታውቂያለሽ?
ስሜቴን መናገር አለብኝ እኮ አስጨነቅከኝ
እኮ። እኔ ምን ላይ እንዳለው ታውቂያለሽ ወይ? ከመንገድ መተሽ እወድሃለሁ
ነው እኮ ይሄ ያንተ አይደለም እንዴ?
እኔ ምን ሁኔታ ውስጥ እንዳለው ታውቂያለሽ? እወድሃለሁ የምትይው ዘለሽ መተሽ
ይሄ እኔ ስሜት ነው ያንተ አይደለም። ሀሳቤን share ማድረጌ ክፋት አለው?
ክፋት አለው ለኔ። አዎ በዚህ ሰዓት ክፋት አለው። ቀብረር ብለሽ እወድሃለሁ ትያለሽ እንዴ? ለዚህ ነው የመጣሽ ሰው አስቸግረሽ ምናምን።
አንተ እንደዚህ አይነት ነገር ነው የጠራኸኝ ነው ታውቃለህ ወይ? ለእንደዚህ አይነት ነገር ነው የጠራኸኝ?
ማግኘት ፈልጋለሁ ስላለችኝ እኮ ነው።
እናትህ አንተ ራሱ
ለምን አትረጋጋም? ምንድን ነው የተፈጠረው?
አንተ ራሱ
እኮ ላና ተረጋግተህ አውራ እንጂ።
ያለሁበት ሁኔታ መረዳት
እኮ ምንድን ነው? እሺ ተረጋግተህ አውራ። ምን እንዴ
ያለሁበትን ሁኔታ መረዳት ያቅትሃል ወይ አንተ?
እኮ ምን አይነት ሁኔታ ላይ እንዳለ
ካላውቅም ለምን ትጠራኛለህ? ያለሁበትን ሁኔታ መረዳት ያቅትሃል ወይ?
ማግኘት ፈልጋለሁ እኮ ነው ያለችው። እንዴ
ራስህን እንደምታየው አንተ ማን ነህ? ማን ነኝ ነው የሚለው ግን?
አይ ተይ፣
መናገር አልነበረብኝም ነው።
ተረጋጊ አንቺ። አይ ተረጋጊ፣ እሺ እንደዚህ አትሁኝ። በቃ ችግር የለውም እኔ አወራዋለሁ። አሁን ስለተናደደና እሱ ያለበት mood ጥሩ ስላልሆነ ነው ያለበት mood ጥሩ ስላልሆነ እና ተረጋጊ። መሆን ያለበት ነገር ይሆናል።
ተወዶ አያውቅም እንዴ?
አይ ስልሽ እንደዛ ነገር አይደለም። በቃ እሱ አሁን ላይ የሆነ ነገር ውስጥ ሊሆን ይችላል ወይ ከሴት ጋር ሊሆን ይችላል። ያለበት ነገር ፈጣሪ ራሱ ነው የሚያውቀው። So ስለዚህ አንቺ ተረጋጊና ሌላ ቀን ለማግኘት ሞክሪ።
ከዚህ በኋላ
ስልኩን ሰጥሻለሁ እኔ ለማግኘት ሞክሪ።
አይ የሚረዳኝ አይመስለኝም እንዲሁ ሳየው።
አይ ስልሽ ሊረዳሽም ላይረዳሽም የራሱ የሆነ ውሳኔ ነው። ግን አንቺ ድጋሚ ለማግኘት ሞክሪ። ስልኩን ሰጥሻለሁ። ተረጋጊ። በቃ ከዚህ በላይ ምንም ነገር ማለት አልፈለግም። አጥፈዋል። ነይ ተረጋጊ። በመጀመሪያ ግን አንቺ አጥፈዋል።